ያበዱ ሰዎች እያየን ነው። እነሱ እብዶች የአማኑኤል ሰብስቦ መንግስት ወደ አማኑኤል ሰብስቦ ሊያስገባቸው የሚገባቸው ሰዎች ከተማው ላይ እንደፈለጉ እየተምለሸለሹ ነው።
ጭራሽ አሁን አንዱ መንገድ ላይ እንኳን አግኝቶ ሰው ጸብጸብ እያለው ነው።
አሁን ከእሱ ጋር አይደለም እግዚአብሔር በቦክስ ካልመታ ብሎ የተነሳ ሰው አለ አይደል?
እሱን አይግጠመኝ ነው የምትለው። እሱን አይግጠመኝ ነው የምትለው።
አንዳንድ ደግሞ ማን እንደቀባቸውም የማናውቅ በመርካቶ ዘይት ይቀቡ፣ በቀበሌ ዘይት ይቀቡ፣ በግሮሰሪ ዘይት ይቀቡ የማናውቃቸውን ነቢያቶች እያየን ነው።
ኮርስ።
እንደዚህ ተው በጨረቃ በጠራራ ፀሐይ።
አይ የጨረቃው ከፍተኛ ኃይለኛ ነው ይላሉ። ይሄ በጨረቃ የሚነሳው
ያንደፋድፋል።
ያንደፋል።
ሰላም ሰላም፣ የተወደዳችሁ የቲቲቪ ካፌ ታዳሚዎች፣ በዚህ ፕሮግራማችን ውስጥ በጣም የሚያስገርሙ አስደናቂ የሆኑ ሀሳቦች ይንሸራሸራሉ። ነገር ግን የካፌ ወጎች ናቸው። እንደምታውቁት ካፌዎች ውስጥ በጣም ብዙ ሰዎች ተሰብስበው ሻይ ቡና እያሉ ተጠራርተው እየተገባበዙ እንደዚሁም ደግሞ በተለያየ አጋጣሚ አብረው ቁጭ ብለው ስለ ሀገር ያወራሉ፣ ስለ ባህል ያወራሉ፣ ስለ ፖለቲካ ያወራሉ፣ ስለ ቤተሰብ ግንባታ ያወራሉ፣ ስለ ማህበራዊ መስተጋብሮች ያነሳሉ፣ ስለ አሁናዊ ሁኔታዎች ያነሳሉ፣ ስለ ዓለም የፖለቲካ ዑደት፣ ስለ ዓለም የፖለቲካ ትኩሳቶች፣ አሁናዊ ዜናዎች ላይ social media ን በተመለከተ በብዙ አይነት አገልግሎቶችን፣ ቤተ ክርስቲያን፣ አመራርን ብዙ የማይነሳ አይነት ምንም አይነት issue የለም ካፌዎች ውስጥ። በዚህም በቲቲቪ ካፌ ውስጥ የነበረውን ያንኑ ሀሳብ ይዘነው እጅግ ባማረ ቅንጭብ ባለ መንገድ በቲቲቪ ካፌ ወደ እናንተ ተደራሽ ልናደርገው ዝግጅታችንን ጨርሰን እነሆ ዛሬ እንግዶችን ጋብዤላችኋለሁ። እነዚህ እንግዶች ድንገት ነው የማነሳባቸው ጥያቄውን፣ ግን የማነሳባቸው የመረጥኩት ሀሳብ መልክና ዝብርቅርቆሽ የሚል ነው። ብዙ መልኮች በዓለማችን ውስጥ፣ ብዙ መልኮች በቤተ ክርስቲያን፣ ብዙ መልኮች በአመራር፣ ብዙ መልኮች በቤተሰብ ግንባታ፣ በልጆች አስተዳደግ፣ በተለያዩ አቅጣጫዎች ብዙ መልኮች ይነሳሉ። ዝብርቅርቆሾች አሉ። እግዚአብሔር ከሚፈልገው አንዱ መልክ ጋር የሚጣሉ፣ የሚመሳሰሉ፣ ጭራሽ ደግሞ ለመለየት የሚያስቸግሩ እጅግ ብዙ ጉዳዮችን በዓለማችን ላይ እያየን እንጨዋወታለን። ሻይ ቡናው ሲደርስ እንግዶች የሚደርሳሉ። አብራችሁን ቆዩ። በዚህ ጭውውታችን እንደምትባረኩበት ብዙ ትምህርቶችን እንደምታገኙበት አምናለሁኝ። ይህ ፕሮግራማችን ደስ እየተሰኛችሁበት ለብዙዎች ደግሞ ተደራሽ እንዲሆን በብዙም ደግሞ ሀሳብ እየበለጸገ ደግሞ እንዲያድግ የምትፈልጉትን የካፌ ወጋችንን በቲቲቪ ካፌ እንዲቀርብላችሁም የምትፈልጉትን የተለያዩ ሀሳቦች በ comment መስጫው ሳጥን ውስጥ በመላክ በአጭር የጽሁፍ መልእክትም ደግሞ screen ኑ ላይ በምታገኙት አድራሻ በማስቀመጥ አብራችሁ ተሳታፊዎች እንድትሆኑና እንደዚሁም በካፌው ዝግጅት ላይ ተሳታፊ መሆን የምትፈልጉ የትኛውም ወገኖች ልንጋብዛችሁ ሻይ ቡናው ተዘጋጅቶ ይጠብቃችኋል። ግን ሁልጊዜ በቲቲቪ ቻናል ላይና እንደዚሁም በፓስተር ካሳሁን ለማ የዩቲዩብ ቻናል ላይ ገብታችሁ ፕሮግራሙን መከታተል ትችላላችሁ። Subscribe፣ like፣ share እያደረጋችሁ መከታተላችሁን ቀጥሉ። ቀጣዩ የቲቲቪ ካፌ እንግዳ ለመሆን ይዘጋጁ። እንጋብዞታለን። አብረንም ደግሞ የካፌ ወጋችንን በጥሩ ሁኔታ ለብዙዎች ተደራሽ እናደርጋለን። ጠብቁን። ሁሉ ነገር መልካም ነው። ዛሬ ቲቲቪ ካፌ ላይ ጋብዛለሁ ብዬ ሳስብ አንተንም እንደዚሁ ደግሞ ወንድሜ አብርሽንም ደግሞ ነግሬዋለሁኝ። ከባህር ሻም ጋር ሆነን ወንድሜ ባህሩ ጋር እንደዚሁ ደግሞ አብረን እንጫወታለን ሻይ ቡና እያለን እዚህ ካፌ ወጋችንን እንደ ብዙ አይነት አቅጣጫዎች ላይ እናነሳ ስንገናኝ በቁም ነገር ማውራት አለ። ደግሞ ደህና ነህ?
ትንሽ ለማንኛውም በእውነት በጣም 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 ደስ ብሎናል። የኢቲቪ ፕሮግራም መጀመሪያ እሱ ጥንካሬ ግን ያሳያል።
Thank you, thank you።
ካፌው እንዴት አየኸው?
ካፌው እየቀጠር ነው አብርሽ። የሚገርምህ ግን ይመስለኛል አሁን ሳይደርስ አይቀርም በእርግጠኝነት ድምፅ እየሰማ ስለሆነ እሱ ብዙ ጊዜ on time ነው። ምክንያቱም ስለ time management ብዙ ጊዜ እናወራለን እና እንደምታውቀው time manage አይደረግም፣ ሰውየው ነው ራሱን manage የሚያደርገው እና እሱ ደግሞ he's good ሁልጊዜ።
ስለ time management ስትናገር አንድ ነገር ትዝ አለኝ። አንድ ነገር ልንገርህ።
እሺ።
የሚገርምህ አንዴ አንድ ሀበሻ ከአንድ ፈረንጅ ብድር ጠየቀ እና ፈረንጁ ምን አለው? 4 ሰዓት ላይ እዚህ ቦታ ላገኝ ብሎ ቀጠረው። ያ ሰው ፈረንጁ on time ተገኘ ቦታው ላይ። ማኪያቶ አዘዘ አልመጣም፣ ሻይ አዘዘ አልመጣም። አንድ ሰዓት late ሆነ። ከዛ ከአንድ ሰዓት በኋላ ሰውየው መጣ።
Okay.
አለን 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 Peace ነው።
ይኸውልህ ልክ እንደ አብርሽ ማለት ነው። ይኸውልህ እንደ አብርሽ መጣ፣ እንደ
በስመ አብ።
አብሪ እንዴት ነህ?
አብርሽ መጣ።
እንዴት ነው?
ሰላም ነው ወይ?
Peace ነው።
እንዴት ነህ?
ቆየሁ አይደለ? አልቆየሁም።
ያ እንኳን ደስ አለህ ልለው እኮ መጥቼ ነው። አንተ ደግሞ late ሆነህ መጣህ።
Okay፣ እንዴት ነህ ፓስተርዬ?
ድንቅ ሁሉ ሸጋ ነው።
ሰላም ነው? ሁሉ አሪፍ?
እሰይ ውልውል ብለሃል በጣም።
ከተያየን
ምን ነው ቀጠሮ ላይ
ቀጠሮ በጣም sharp እኮ ነኝ።
እያማሁ ነው የደረስከው።
ቀድማችሁ ተገኝታችሁ ካልሆነ በስተቀር እንኳን ብዙ
ጥሩ ነው። On time ነህ። Anyway ግን ሁልጊዜ የሚባል ነገር አለ። On time የሚመጡ ሰዎች ሁልጊዜ late ናቸው። ከዛ እንደገና ደግሞ ቀድመው የሚመጡ ሰዎች ደግሞ on time ናቸው። የሚያረፍዱ ሰዎች ደግሞ absent ናቸው ወይም ቀሪ ናቸው የሚባል አንድ principle አለ እና ስለ time management ላይ ሁልጊዜ ስናነሳና ባህርሻ እየነገረኝ ነበር።
እንትን ይመስላል አይደል?
ቆይ አንድ ነገር
ግዕዝ ይመስላል የአሁኑ የ time አገላለጥ ትርጉም ራሱ ይፈልጋል።
ግን ሀሳቤን ልጨርስልህ።
እሺ አይ ግን
ግዕዝ ነው
አይ ሀሳቤን
እውነት
ግዕዝ ነው
ልጨርስልህ።
አይ
የሚመስለው ማለት
እሺ
ግዕዝ ያለ
ግዕዝ ያ ሶማሌ እንዳለ።
ለምን መሰለ on time ማለት ምን መሰለ፣ on time እደርሳለሁኝ ስትል late ትሆናለህ። On time is late ነው የሚሉት አሁን ይሄ በፈረንጅ አፍ የሚናገሩትን ነው እሱን የደገምኩት።
Okay።
እና on time የሚመጡ ሰዎች late ናቸው። ከዛ ደግሞ late የሚመጡ ሰዎች ደግሞ absent ናቸው እንደቀሩ ነው። ግን ደግሞ ቀድመው የሚገኙ ሰዎች ደግሞ on time ናቸው ይባላል። አይተህ ከሆነ church ላይ ራሱ እኮ 9 ሰዓት ስትል ሰው 10 ሰዓት ብሎ ነው የሚሰማህ። Time ላይ በጣም we are poor፣ በጣም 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 መስተካከል ያለብን ነገር አንዱ እሱ ስለሆነ ነው። አንድ ነገር እያወራኝ ነበር አቋረጥኩ መሰለኝ።
እያወራሁ ነበር። ያው ስለ ፈረንጁ የነገርኩህ ነበር እና ሰውየው ከአንድ ሰዓት በኋላ ደረሰ እና እንኳን ደህና መጣህ ማኪያቶ ውሰድ ምናምን አለው እና ከዛ በኋላ ብሩን ልወስድ ነው የመጣሁ አለው።
እሺ
I'm really sorry አለው።
ሻይ ቡና የለም እንዴ?
እስቲ ጨርስ፣ ሀሳቡን አስጨርሰው።
አንተ በቃ አታቋርጥ።
ከሀሳብ ከሻይ።
አይ ከመንገድ ነው የመጣሁት። ሻይ ቡና
እሺ
እሺ ይመጣል። በቲቲቪ ካፌ ምን ጠፍቶ ይመጡልናልና ያስተናግዱናል። I think ውሃ ጠምቶሃል ምናምን መሰለኝ።
ያ አዎ ብዬ ነው።
እሺ ይመጡልናል።
ከዛ ምን ሆነ መሰለህ፣
እሺ
እንዴት ነሽ አለሽ? ለእኔ ውሃና ቡና።
መጀመሪያ ይሄን የመሰለ ልብስ ለብሰሽ ስለታዘዝሽ በጣም ነው የምናመሰግነው በእውነት እና ውሃ ብታመጭልኝ ደስ ይለኛል።
okay። እኔም ውሃና ማኪያቶ ትኩስ ነገር አትጠጣም።
እስኪ በጨዋታችን መካከል
Good.
ሰው ምን አለው ፈረንጁ፣ ለመበደር አንድ ሰዓት ካረፈድክ ለመመለስ ምን ያህል ሰዓት
ስለዚህ ብድር አትመልስም ማለት ነው።
ብድር ማኪያቶ ጠጣ ብድሩ የለም ብሎ አሰናበተው ልፈልጌ ነው። ስለዚህ on time መገኘት ጥሩ ነው።
ደግነቱ ተበድሬ ስለማላውቅ።
ግን በነገራችን ላይ እኔ እንዳውም ፈርቼ ነበረ። ዛሬ እንዳውም ስንገናኝ አንዱ የምናነሳቸው ነገሮች ብዬ ካነሳሁት ነገር ጋር ተያያዥነት ሆነብኝ። መንገድ ላይ ሰው ተጣልቶት ይሆን? እንደው አንዳንድ ጊዜ እንደው እንዲህ የሚጎነታትልህ ሰው አታጣም እንደው እና ግን ጸባይ አለህ ግን ሰው ተጣልቶት ይሆን ወይ? ለምን አሁን ላይ ሰው ጸብጸብ ብሎታል። ዓለም ሁሉ ጸብጸብ ብሏታል። አይተህ ከሆነ የዓለም መልክ ብልሽትሽት ብሏል።
ዝብርቅርቆሹ በዝቷል። ፖለቲካዊ ዝብርቅርቆሽ፣ ማህበራዊ ዝብርቅርቆሽ፣ የ family ዝብርቅርቆሽ፣ የ church ዝብርቅርቆሽ፣ ministerial ዝብርቅርቆሹ በጣም በዝቷል እና ጭራሽ አሁን አንዱ መንገድ ላይ እንኳን አግኝቶ ሰው ጸብጸብ እያለው ነው። እና
ምኑ ነው ምኑ
ነገር የፈለገ ሰው ካለ ብዬ ነው።
አንተ እሱ ትላለህ፣ እሱ
ያው
ሶስተኛ
ትላለህ እንዴ?
እኔ ብዙ
አሁን ከእሱ ጋር አይደለም እግዚአብሔር በቦክስ ካልመታ ብሎ የተነሳ ሰው አለ አይደል እንዴ?
እሱን አይግጠመኝ ነው የምትለው። እሱን አይግጠመኝ ነው የምትለው። ይሄ ከእግዚአብሔር ጋር ውረድና
እግዚአብሔር ውረድና ወንድ ከሆንክ ውረድ አሳያለሁ የሚል ትውልድ ላይ ደርሰናል። እንግዲህ
እኔ ከእግዚአብሔር ጋር እደባደባለሁ። አንተ ከእግዚአብሔር ጋር ተደባድበህ ታውቃለህ? ከእግዚአብሔር ጋር ይሁን ና እግዚአብሔር ወንድ ከሆንክ ብዬ እግዚአብሔር ወንድ ከሆንክ ና ጌታ ይሁን ገብርኤል ይሁን ሚካኤል ይሁን አሁን ከፈለገ ውሸት ከሆነ ና ገብርኤል ና እኔ እፈልጋለሁ። አሁን ጌታ ምስክሬ ውሸት ከሆነ ናና ያናግር። እኔ እንዲያናግር ነው የምፈልገው። ያው ጌታ ምስክሬ ነው የሚልህ ከእግዚአብሔር ጋር ትደባደባለህ። ብዙ ጊዜ ተደባደቡ ፊት ለፊት ጌታ ምስክሬ።
እንግዲህ የጉራማይሌ ነው የምትለው፣ የጉርጉር ትውልድ ነው የምትለው፣ መልክ የለሽ ትውልድ ነው።
This is so sad። አዎ መልክ የለሽ ነው።
ምንድን ነው ብለህ ታስባለህ? አሁን ለምሳሌ እንትኑን አይቼዋለሁ ቪዲዮ ልጁ ወጣት ቪዲዮ የሰራው ቪዲዮ አይቼዋለሁ። ምንድን ነው ቤተክርስቲያን የክርስቶስን መልክ የወደቀ ነው እንደው አጋጣሚ ከተነሳ አይቀር የአስተምህሮ ችግር ነው ወይስ የዘመኑ የትንቢት አሰራር? አንዳንድ የትንቢት አሰራሮች ለእኔ ጥንቆላ እየመሰሉ ነው የመጡ፣ በቤተ ክርስቲያን ያሉ በፍጹም የክርስቶስን መልክ የማይገልጡ፣ የእግዚአብሔርን ቃል ስታንዳርድ የሌላቸው፣ ይሄ በሰውኛ እንኳን ሰው ተብሎ ጥሩ ሰው በሚባል እንኳን መልክ ምንድን ነው የሚባለው? ጨዋ ሰው እንኳን ከምትለው ሰው፣ ጥሩ አሳዳጊ አሳደገው ከሚባል ሰው የማይታዩ በቃ በፍጹም ነውር የሆኑ ነገሮች በየሚዲያው ላይ
በግላጭ
በክርስቶስ ቤተክርስቲያን ስም ያበዱ ሰዎች እያየን ነው። እኔ እንደሱ ነው። እብዶች የአማኑኤል ሰብስቦ መንግስት ወደ አማኑኤል ሰብስቦ ሊያስገባቸው የሚገባቸው ሰዎች ከተማው ላይ እንደፈለጉ እየተምነሸነሹ ነው። እና ምንድን ነው እላለሁ። ምንድን ነው አሁን እንደዚህ አይነት ነገር እንደው ባልሻ አንተ ብዙ ቤተክርስቲያን ውስጥም በውጭም በውስጥም ብዙ ነገር ስለምታውቅ እንደው ዝም ብዬ አንተን እንደው ሀሳብ ስጠኝ እስቲ። አሁን ምንድን ነው ብዬ ስለ የአስተምሮ ችግር ቤተክርስቲያን፣ የመሪዎች ችግር ወይስ ደግሞ ይሄ አሁን የመጣው የነቢያት movement ተብዬው? ማለት እኔ አሁን የነቢያት movement አልለውም። በእኔ አገላለጽ ያ ሁል ጊዜ በእኔ አገላለጽ ሀሳቤ ሁሌ ግልጽ ነው። ተብዬው ነው የምለው። ተብዬው እሱ ነው። ምንድን ነው ይህን ሰውዬ አሁን ለምሳሌ እንትኑን አይተዋል ራሱ action ኑ የሰውየው እብዳ ማለት ቶ መጽሐፍ መብላቱ አለ ከእግዚአብሔር ጋር ናውረድ ብዬ ተደባድቤያለሁ ሲል የሚያሳየው act ማለት እኔ ብዙ ካራቴ ፊልሞች አይቻለሁ እና ይሄ ድሮ ብሩስሊ ምናምን የሚባለው እንደሱ አይነት act የለውም።
እንዴ መጽሐፍ እየቀደደ ይጎርሳል። የጾም በየአይነቱ።
እና ምንድን ነው ብለህ ታስባለህ? እንደው
እኔ እንግዲህ አዎ ልጁ ሲወራጭ አይቼዋለሁ። ምንም እንኳን እንደ ካስሽ ጥሩ
እግዚአብሔርን እየመታ ማለት ነው።
አዎ
ጡንቻ ባይኖረውም ባለው ጡንቻ እግዚአብሔርን ለማውረድ ያዙኝ ልቀቁኝ ሲል አየሁትና እንደኔ የድሮ እብዶች የተቀዳደደ ልብስ ለብሰው አሮጌ ፌስታል ተሸክመው ሲዞሩ ነው ማያቸው።
እኔው ጋር መጣ።
አሁን እኮ የጴንጤው እብድ እኮ ከረባት three piece ግጥም አድርጎ ያበደ ትውልድ ላይ ነው የደረሰው።
ከረባት አስሮ ከረባት አስሮ ዘንጦ ኦተማ ይሄ ምንድን ነው?
እንዴ
ይሄ አዎ የካስዬ አይነት ቁርጥ ምንድን ነው?
Style በቃ
ስም አለው ይሄ ቁርጥ?
እኔ እንጃ።
እንደ ብዙ ነቢያቶች እንደዚህ አይነት ቁርጥ ነው ያላቸውና እንዲህ አይነት ቁርጥ ተቆርጠው አይ ቁርጥን ተው እያልኩ አይደለም።
Okay ነገር ተፈላለግን ማለት ነው።
No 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 አይደለም።
በመሰረቱ ነቢያት ማለት በራሱ ምንድን ነው?
አብዛኛዎቹ ናቸው።
ነቢያት ማለት እኮ በእግዚአብሔር ቃል መፈተሽ ያለበት ይመስለኛል።
እውነት እውነት።
እና ትላልቅ scholars ም ይሁኑ ወይንም ብዙ አባቶች ሲያስተምሩን የነቢያት ቅባት መጀመሪያ ትህትናን ነው የሚያሳየው። ብዙዎች ነቢያቶች ትሁቶች ናቸው። ይህን ስል ግን ትሁትም የሆነ ሐሰተኛ ነቢያትም አለ። Character አይደለም መገለጫው፣ behavior ም አይደለም መገለጫው፣ ጥሪው ነው። ሰው በመጽሐፍ ቅዱስ ስለ ነቢያት ሲያስተምረን ሁለት አይነት ነቢያት እንዳሉ ነው የሚያሳየን። ሐሰተኛ ትክክለኛም ነቢያቶች አሉ እና ሐሰተኛንም ትክክለኛውንም ነቢያት ስለሚመሳሰሉ፣ በአቋም፣ በአነጋገር፣ በድርጊት ስለሚመሳሰሉ
Copyright አለ ማለት ነው።
copyright ስም ስላለ ተቀበሏቸው ሳይሆን መርምሩት ነው የሚለው። ነቢያት ይመረመራሉ። የማይመረመረው ግን የነጠረው የእግዚአብሔር ቃል ነው። ስለዚህ አሁን እንደዚህ አይነት እግዚአብሔርን ወርዶ በቦክስ ካልገጠምኩ የሚል ጀግና ነቢይ ነው ብሎ ለመናገር ለእኔ በጣም ይከብዳል። እኔ እውነት ይሄ ጥሩ የሰፈር መንፈሳዊ ዱርዬ ነው ብሎ ይሻላል። እና እንዳልከው አምቡላንስ እንጥራ እንዴ?
እውነቴን ነው። እንትን
ምኑ ምንድን ነው? እኔ አሁን ሳስበው እኮ አሁን እንደ normal አሁን ስትመለከተው ቅድም እንዳልከው አሁን እብድ ሲባል የሆነ አንድ ቦታ ላይ የምታገኘው የተለየ መልክ፣ የተለየ አለባበስ፣ የተለየ ቋንቋ፣ የተለየ አኗኗር፣ የተለያየ አመጋገብ ያለው ከማህበረሰቡ በወጣ ሁኔታ የአይምሮ disorder ነው አይደል?
በትክክል።
Mental disorder ነው ወይም የአይምሮ መዛባት የተከሰተበትን ሰው ነው። መንፈሳዊ መዛባትም ደግሞ ሰውየው ላይ spiritual disorder ም ሲፈጠርበት ለብሶ ያብዳል። ገብቶሃል? በአረ ጥሩ style ሆኖ ያብዳል። እና ያንን እብደት ነው አሁን በቀጥታ በቤተ ክርስቲያን ውስጥም እያየን ያለ ነው። መድረክ ያለው፣ ተከታይ ያለው፣ style ያለው፣ በስነ ስርዓት በጣም በቃ በደንብ በደንብ እንዳውም ተሟጋቾች ያሉት፣ guard ያለው፣ protect የሚያደርገው፣ በስርዓት የተደራጀ፣ መንግስት ሊጠይቀው እንኳን ቢፈልግ ህዝብ አለው ብሎ የሚፈራው እስከ መሆን ደረጃ ድረስ የደረሰ የተደራጀ ጤናማ የለበሰ ዘናጭ እብድ እና ግብ ያለው እብድ ነው። አሁን normal ኦቹን እብድ ይሄ mental disorder ላይ የምታዩቸውን እብዶች እኮ መንገድ ላይ እኮ የሚያደርጉትን ነገር አያውቁም። እነዚህኛዎቹ ግን ዲዛይን የተደረገ ነው። አሁን ላይ ያለው ነገር ዲዛይን በሚያደርገው በእያንዳንዱ ነገር የሚያገኘውን ነገር የሚያውቅ እብድ ነው። ይሄኛው አውቆ አበድ ነው።
በጣም።
ይሄ ፕላን ያለው አበድ ማለት ነው። እና አውቆ አበድ የሚባሉ አሉ አይደል? አሁን ዝም ብሎ የሆነ ቦታ ላይ አንድ ጊዜ ዳዊት እንደሱ አይነት ነገር አድርጎ ነበር። ትዝ ይላችሁ ከሆነ አቤሜሌክ ጋር ምናምን ነገር ሄዶ እና አረፋ ደፈቀና ከዛ በኋላ ያቺን ሰዓት ለማለፍ ማለት ነው።
አረፋ ደፍቆ
አሁንም ፈረንካ ለማግኘት የሆነ style የሚፈጥሩ አሉ።
አረፋ ይደፍቃሉ ማለት ነው።
ኧረ በጣም።
የነውራቸውን አረፋ ይደፍቃሉ ይላል አይደለም? ያዕቆብ ሲናገራቸው፣ ማነው ይሁዳ ሲናገር የነውራቸውን አረፋ ይደፍቃሉ ይላል።
ይሁዳ።
እና ድብ ብለው ድራማ አለው።
እኔ በጨረቃ የሚነሳባቸው ናቸው እያልከኝ ነው። እነዚህ
Of course።
እንደዚህ ተው፣ በጨረቃ በጠራራ ፀሐይ
አይ የጨረቃው ከፍተኛ ኃይለኛ ነው ይላሉ። ይሄ በጨረቃ የሚነሳው
ያንደፋድፋል።
ያንደፋድፋልና።
እናንተ ትቀልዳላችሁ ማለት በዚህ ውስጥ ስንት አይነት ነገር ነው ያለው።
ግን እኔ ካስሼ to tell you frank እንደነዚህ አይነት እብዶችን እያየን የቤተ ክርስቲያን ዝምታ የት ድረስ እንደሆነ ግራ እየገባኝ ነው።
እና በጣም
So የዘመኑ ነቢያቶች ራሳቸውን ነው የሚገልጡት ወይስ Christ ን ነው እየገለጡት ያለ? ይሄ የሞተውን የተሰቀለውን በትንሣኤ ጉልበት የተነሳውን Christ ን ነው እየገለጡ ያሉት ወይስ ራሳቸውን ነው እየገለጡ ያሉት?
አይ እኔ ነው ባርሽ ነቢያቶቹ ጋር አንሂድ።
እኔ
በነቢያቶቹ እንደው ዝም ብዬ በእኔ ሀሳብ ሁሌ እንደምናወራው ያው ብዙ ብዙ እንደ የተገናኘን ስለምናወራ ሁሌ ሀሳባችን ተመሳሳይ ነው።
ያ
አንዳንዴ ሁሌ
ግን
ቡናዋን ቲቲቪ ካፌ ያዘጋጀው
ስትገናኝ
cheers
አስደናቂ ቡና
እና ምንድነው
አስደናቂ ነው።
ከእንትን አኳያ ሳየው ከነቢያት ጉዳይ አሁን ነቢያትን የመግለል ነቢያትን የመውቀስ ጉዳይ አይደለም። አጠቃላይ የኔ ሀሳብ በመጀመሪያ ደረጃ እኔ እንደ እግዚአብሔር ቃል ወይም ደግሞ እንደው ቤተክርስቲያን ውስጥ እንደኖረ እንደ ክርስቲያን ዳግም እንደተወለደ ሰው ሳስብ ከነቢያቶቹ በፊት የቤተ ክርስቲያን ትልቁ ችግር ነው ብዬ በእኔ እሳቤ እንደማስበው የትምህርት ጉራማይሌነት ነው። እነዚህ ነገሮች በጠቅላላ የፈጠራቸው ብዬ ማምነው እነዚህ ነገሮች ምን ፈጠራቸው? ነቢያቱን የፈጠረው case አሁን የተከሰተው የነቢይ ስም የሐዋርያ ስም ተብለው የተከሰቱ ሰዎች ጠቅላላ ምን ፈጠራቸው ብዬ ሳስብ በቤተ ክርስቲያን ወጥ የሆነ የአስተምሮ ችግር መኖሩ ነው ብዬ ነው የማምነው። አሁን በዚህ በመጨረሻው ዘመን ላይ ለኛ አሁን ክርስቶስን ልንሰብክ፣ ክርስቶስን ልንገልጥ፣ ያንን መልክ ልናሳይ፣ ሰዎች በዛ መልክ በዛ እውነት በዛ እውቀት ላይ ተመስርተው ቢሆን ኖሮ እንደነዚህ አይነት እጅግ በጣም ለማየት ሰቅጣጭ የሆኑ ነገሮችን አናይም። ምንድን ነው ሲባል የአንዱ ትምህርት አንዱ ጋር ሄደህ የምትሰማው፣ አንዱ ጋር ሄደህ የምትሰማው፣ አንዱ ጋር ሄደህ የምትሰማው የቤተ ክርስቲያን ራስ ክርስቶስ እስካይመስል ድረስ የትምህርት መዘበራረቅ ይታያል። እና እነዚህ ነገሮች ናቸው ብዬ ነው የማስበው። እኔ በጣም main point ኡ።
ግን እኔ ግን ትምህርት ብቻ አይመስለኝም። ለምን መሰለ? አሁን የነቢያት ይሄ አሁን ለነቢያታዊ ወይም ለትንቢታዊ አገልግሎት ዝብርቅርቆሽ፣ ትንቢታዊ ስንል በትምህርተ ጥቅስ ውስጥ ያስቀምጠዋል። ለምንድን ነው ትንቢት የነበረ ያለ የሚኖር ነው። ልክ በክርስቶስ መምጣትና በቤተ ክርስቲያን ንጥቀት የሚጠቀለልና ሙሽራይቱና ሙሽራው ልክ ሲገናኙ የሚደመደም ነገር ነው። እሱ ጋር ነው የሚያቆመው። እስከዛ ጊዜ ድረስ ግን ያው የኢየሱስ መንፈስ የትንቢት መንፈስ ስለሆነ ይቀጥላል። ቤተ ክርስቲያን እያንዳንዱ የምታደርገው ነገር prophetic ነው። Life በራሱ prophetic ነው። ትናንትና የነበረን ዛሬ ላይ ያለን ነገ ደግሞ የሚቀየርና እያደገ እየተለወጠ ከዛም እየከሰመ የሚሄድ ወይም ወደ ሙላቱ የሚጠጋ እንደዛ እያለን life is prophetic፣ ministry prophetic፣ family prophetic፣ ሁሉ ነገር ወደፊት ፊታችን ራሱ ወደፊት አይደል እና ወደፊት የሚሆን ጉዳይ ነው። Okay፣ እሱ እንዳለ ሆኖ ነገር ግን እኔ አሁን ሳስበው ሳስበው በሐዋርያት ዘመን የነበረው challenge ይሄ ዘመን ወለድ ነው ብዬ ነው የማስበው። ሐዋርያት ወይም የበጉ ሐዋርያት በነበሩበት ዘመን ሐሰተኛ ነቢያት፣ ሐሰተኛ ልምምዶች፣ ሐሰተኛ የሆኑ ደግሞ የህይወት ስርዓቶች ነበሩ በበጉ ሐዋርያት ዘመን። እነሱም ካለፉ በኋላ የቤተ ክርስቲያን ታሪክን check ስናደርግ ደግሞ እንደዛው የተከሰተ የጨለማው ዘመን ተብሎ የተሃድሶ ዘመን እስኪመጣ ድረስ የነበረውን ምስቅልቅሎች በጣም እንግዲህ የቤተ ክርስቲያን ታሪክ ላይ እናገኘዋለን።
አሁን እኔ እሱ ይሄ ቤተ ክርስቲያን ዘመን ታሪክ፣ የጨለማ ዘመን ታሪክ ምናምን አሁን ለኔ ምንም እንትን ነው አሁን እንትን የለም።
የሚባለው
እኔ አሁን ይኸውልህ እኔ መጽሐፍ ቅዱስ ስረዳ፣ የእግዚአብሔርን ቃል ስረዳ አንደኛ ለእኔ የተሰጠው ዘመን ላይ እኔ ምን እያረኩ ነው?
አሁን ላለው እኮ ነው። እሱን ነው ልመጣልህ ያሰብኩት።
እኔ እንዴት እኖራለሁ ነው። አሁን እኔ ሄጄ ማለት eschatology አጥና ተብዬ የዘመነ ፍጻሜን በማያገባኝ ኢየሱስ እንዴት ይመጣል፣ እንዴት ይሄዳል፣ በነጭ ፈረስ ላይ ነው፣ በአምባ ላይ ነው፣ እንዴት የሚምጣ ነው ያገባኝ። አንድ መጽሐፍ ነግሮኛል።
አው ያገባሃል።
No, አንድ መጽሐፍ አንድ ነገር ነግሮኛል። ሄደው እንደዚህ ሲሄድ ያያችሁት እንደዚህ ይመለሳል ብሎኛል። እግዚአብሔር በተፈለገው መንገድ እሱ በወደደው የማንም አእምሮ ባስቀመጠው ነገር አይደለም የኢየሱስ አመጣጥ። ለምሳሌ አንዳንዱ ይመጣና በአምባ ፈረስ ላይ ይመጣል እየጋለበ ይልሃል። አንዱ ደግሞ no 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 no፣ እንዴት አምባ ፈረስ ምናምን ትላለህ፣ በፈረስ ታስባለህ እንዴ ምናምን ብሎ ሌላ ነገር ያወራል። እኔ እሱን አይደለም። እኔ በዚህ በጸጋ ዘመን ላይ ክርስቶስ በሚሰበክበት በዚህ ዘመን ለእኔ በተሰጠኝ በዚህ ዘመን ላይ እኔ ገዢ ነኝ ወይ? አሁን እኔ ክርስቶስን እያሳየው ነው ወይ? ያንን መልክ እያንጸባረኩ ነው? ቤተ ክርስቲያን በዚህ ምድር ላይ በተሰጣት ተልእኮ በራሷ season ኗ ላይ domain አድርጋለች ወይ? ይሄን ነው። ይሄንን ሳይ ከዚህ አኳያ ከፍተኛ የአስተምህሮ ችግር ስላለ ቤተ ክርስቲያን ጉልበቷን አውጥታ መግለጽ ስላልቻለች እንደነዚህ አይነት ዱርዬ ነቢያቶች ተፈጥረዋል ብዬ ነው የማስበው።
እኔ እኮ ከዚህ እኮ የተለየ እኮ አልመጣሁም።
ይሄ ከድብድብ ጋር የተያያዘ ምናምን የሚባለው
ከዛ ውጭ እኮ አልመጣሁኝም። ይኸውልህ ባህርሻ
እንጂ አሁን እኔ ወደ ሙሴ ዘመን ሄጄ ወደዛ ወደ ራእይ ዘመን ሄጄ ማጠበጥብበት ምንም አንደኛ እግዚአብሔር በሙሴ ዘመንም እንድኖር አያስገድደኝም። ሁለተኛ እንደገና ከተሰጠኝ ዘመን ውጭ ተለጥጬ የፍጻሜ ዘመን፣ አሁን የፍጻሜ ዘመን ክርስቲያን አይደለም። በክርስቶስ መወለድና በክርስቶስ መምጣት መካከል በዚህ ጸጋ ዘመን ላይ ያለው ክርስቲያን ስለሆንኩ thank you የምጠየቀው አሁን thank you አዋቂ ሰው እኮ
አሁናዊ ሰው ነህ። ለዚህ ነው ለአሁኑ ነው የምትጠየቀው። ኮቪድ ነው፣ ኮቪድ ነው።
ግን እስኪ ቆይ ቆይ ቆይ፣ እኔ ከእናንተ ጋር ያልተስማማሁበት ነገር አለ። Okay፣ አሁን ብዙ አይነት ነቢያቶች አሉ ብለን እያወራን ያለ ነው። አንዳንዶች of course ቆይ ቆይ፣ ጥሪ ያላቸው ነቢያቶችም አሉ።
እኔ ግን ሳልቋጭ ግን የምትነጥቁኝስ ነገር
እንደገና ደግሞ የለየላቸው እብድ ነቢያቶች አሉ። አንዳንድ ደግሞ ማን እንደቀባቸውም የማናውቅ በመርካቶ ዘይት ይቀቡ፣ በቀበሌ ዘይት ይቀቡ፣ በግሮሰሪ ዘይት ይቀቡ የማናውቃቸውን ነቢያቶች እያየን ነው።
አበስ ገብር
እስኪ የእነዚህን ነቢያቶች እኔ አሁን ይሄ ትውልድ እኮ በቃ አንዳንዱ የሚያራግፍ ዘርፎ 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 ስንቱን ድሃ አድርጎ ያራቆተ ነቢይ አለ። አንዳንዱ ደግሞ በቅንነት አገልግሎ ስንት ነፍሳትን የማረከ አለ።
እና ይህን ነገር የሚያስታርቀው ምን አይነት ትምህርት ነው?
ትምህርት ብቻ አይደለም ነው የኔ አሁን
No፣
እንዴት ነው የምናስታርቀው?
አሁን አብርሽ ያለው ቅድም ትምህርት ነው አለ።
No። እኔ አሁንም እዚህ ጋር ሀሳብ አለኝ። አሁን ባርሽ ከሚለው እኔ የሰዎቹ ማግበስበስ፣ መያዝ፣ መጨበጥ፣ መንዳት፣ ቤት መስራት ምናምን እሱ እኔ እሱ ጋር አይደለሁም ያለሁት። የመልኩ መበላሸት፣ የአቅም ማጣት ጉዳይ፣ ሰዎች ዘራፊ የሚሆኑ ነጣቂ ወይም ደግሞ ለሰው ሰጪ፣ የሁለቱም የዘራፊውም የሰጪውም ውጤት ትምህርቱ ነው። የተማርነው ትምህርት ወይ ሰጪ ያደርገናል፣ የተማርነው ትምህርት ወይ ነጣቂ ያደርገናል። ስለዚህ basically አሁን እኔ ችግር ነው ብዬ ማስበው የተሰጠንን ዘመን አውቀን ባለንበት በዚህ ዘመን ላይ ክርስቶስ ራስ ሆኖ በሚገዛበት አካል ላይ፣ በዚህ አካል ላይ ጉልበተኛ ሆኖ ለመገለጥ አሁንም የሚያስፈልገው ወጥ የሆነ የክርስቶስ ትምህርት ነው ብዬ ነው።
እኔ በዚህ ይኸውልህ ጥርጥር የለኝም።
ይሄን ነው ይሄን ነው የመበላሸቱ ነገሮች። አሁን ለምሳሌ እኔ አሁን አንድ ነገር ክርስቶስ ባልተሰበከበት፣ ክርስቶስ ባልተወለደበት፣ ማነው ባልተሰበከበት፣ ክርስቶስ ባልተነገረበት አንደኛ ሳሙኤልና ሁለተኛ ሳሙኤል 20 ዓመት ሰብከ ጌታን ተቀበሉ ማለት አሳፋሪ ነው። በሳሙኤል መጽሐፍ ዳዊትን ነው የሚቀበለው፣ ጌታን ነው የሚቀበለው?
አይ እሱ እንኳን መጽሐፍት እንኳን ሁሉም ስለኔ ይናገራሉ ስለሚል ከሳሙኤል ውስጥ እሱን እየፈለቀቀ ያወጣል።
እንዴት አድርጎ?
ምክንያቱም መጽሐፍት ሁሉ ስለሱ ካልተናገሩ ከመጽሐፍ ቅዱስ ውስጥ ሳሙኤልን
እንዴት አድርጎ? ከሳሙኤል መጽሐፍ ክርስቶስን አውጣለች።
እሱ ከሌለበት ታዲያ እንዴት ተጠረዘ?
እኔ በጣም የሚገርመው አሁን አየህ፣ አሁንም እዚህ ጋር እኔ አንተ ቆይ No, አንዴ ሀሳቤ እኔ አሁንም አንተን ማናገርም ማለት ነው።
አሁን ላንሳልህ።
አይ እኔ ሳያችሁ ሁለታችሁ እንደ ቅድሙ ልጅ አሁን ይለይልን እንዳትሉ።
ቆይ አይ አይደለም። No, አይ እንዴት እኛ ሀሳብ ነው የምናምነው፣ ፍጭት የራሳችን እኮ ሀሳብ ነው የምናወራው።
በሉ እሺ ተፋጩ።
ይሄ ይኸውልህ የቴዎሎጂ እውቀት ገለመሌ ምናምን እኮ የሚያስፈልገው አይደለም። እነሱን እዛ ይወያዩ።
ውሃ እየጠጣህ
እሺ፣ እሱ ይወያዩ።
ጉሮሮ
ተመልሰን እንመጣለን። በቲቲቪ የካፌ ውስጥ ነው ያለነው። በቆይታችን እየተባረካችሁበት፣ ብዙ እየተማራችሁበት፣ ፈገግም እያላችሁ እየተዝናናችሁም እንደሆነ አምናለሁ። በዚህ ውስጥ ግን ብዙ ሀሳቦቻችሁን አንስታችሁ ለመላክ፣ ለማውራት፣ እዚህም ደግሞ ለመጋበዝ ፈቃደኛ ከሆናችሁ መልእክታችሁን ላኩልን። እንጠብቃችኋለን፣ እንጋብዛችኋለን። አብረን
Cheers።
Wow አሰይ።
አሁን ወደ ሀሳብ
አዎ።